አመሰግናለሁኝ። ዘለቀ ተመስገን እባላለሁ። በህግ ማርቀቅ ሂደት ውስጥ የህግ አርቃቂው ቡድን ሰብሳቢ ነበርኩኝ። ህገ መንግስታችን አንቀጽ 54 ንዑስ አንቀጽ 3 እንደሚያስቀምጠው በህዝብ ተወካዮች ምክር ቤት በተለይም ደግሞ አነስተኛ ቁጥር ያላቸውን ብሔረሰቦችና ህዝቦችን ጨምሮ ያለው መቀመጫ ከ5 50 እንደማይበልጥ በግልጽ ያስቀምጣል። So እነዚህ አነስተኛ ቁጥር ያላቸው ብሔረሰቦችና ህዝቦች እስካሁን ድረስ ማንነታቸው አንደኛ እነማን ናቸው አነስተኛ፣ ሁለተኛ ደግሞ ቁጥራቸው ራሱ ከ20 ያላነሰ ስለሚል ህገ መንግስቱ ቁጥራቸው ራሱ እስካሁን የሚወሰንበት አግባብ ያልነበረ ወይም ደግሞ ባለቤት አልባ የነበረ በመሆኑ ይህንን ማስቀመጥ ተገቢ ስለሆነ የፌዴሬሽን ምክር ቤት እነዚህ አነስተኛ ቁጥር ያላቸውን ብሔረሰቦችና ህዝቦችን ማንነታቸውና ቁጥራቸውን ይወስናል የሚል በአዋጅ ውስጥ በአዲሱ አዋጅ ለማካተት ሞክረናል። ሌላኛው ለማካተት የሞከርነው እንግዲህ እንደሚታወቀው ህገ መንግስታችን አንቀጽ 48 ንዑስ አንቀጽ 1 ላይ በግልጽ የሚለው በተለይም ደግሞ በክልሎች መካከል አለመግባባቶች ሲከሰቱ በሚመለከታቸው ክልሎች ስምምነት መሰረት እልባት እንደሚኖር በግልጽ ያስቀምጣል። 48 ንዑስ አንቀጽ 1 ማለት ነው። ይሁንና ግን ክልሎቹ እልባት መስጠት ወይ ደግሞ ስምምነት ላይ መድረስ የማይችሉ ከሆነ ግን ምንድን ነው የሚሆነው የሚለውን ስንመለከት በስራ ላይ የነበረው አዋጅ 251 በግልጽ የሚያስቀምጠው ከሁለቱ ክልሎች አንደኛው ወይም ደግሞ ሁለቱ ክልሎች አቤቱታ ለፌዴሬሽን ምክር ቤት ካቀረቡ የፌዴሬሽን ምክር ቤት ላለመግባባቱ እልባት ይፈልጋል ነው የሚለው። ነገር ግን ከሁለቱ ክልሎች አንደኛ ወይም ደግሞ ሁለቱም አቤቱታ ባያስገቡስ የሚለውን ነገር መልስ ሳይሰጥ የቆየ በመሆኑ፣ ይሄ ደግሞ ለአሰራርም ከፍተኛ የሆነ ችግር እያጋጠመን የቆየ በመሆኑ፣ ይሄንንም ደግሞ ከሁለቱ ክልሎች አንደኛው ወይም ደግሞ ሁለቱም ለፌዴሬሽን ምክር ቤት አቤቱታ ባያቀርቡም የፌዴሬሽን ምክር ቤት በራሱ ተነሳሽነት ላለመግባባቶቹ እልባት ይፈልጋል የሚልም ለማካተት ሞክረናል ማለት ነው። በተለይም ደግሞ እየዘገዩ ያሉትን የብሔር ብሔረሰቦችን ጥያቄዎችን I think effective በሆነ መንገድ፣ ጊዜውን በጠበቀ መንገድ መመለስ ያስችለናል የሚል እምነት አለኝ። ሌላ ከዚሁ ጋር ተያይዞ ያለው በህዝቦች መካከል እኩልነትና አንድነትን በተለይ እንዲዳብር የፌዴሬሽን ምክር ቤት ይሰራል የሚል አንቀጽ ለማካተት ሞክረናል። ነገር ግን ምን አይነት ስራዎችን ቢሰራ ነው ታዲያ በህዝቦች መካከል እኩልነትና አንድነትን የሚያዳብረው የሚለውን ለማመልከት እዛው አዋጅ ላይ ሞክረናል። አንደኛው በተለይ ብሔራዊ መግባባትን ለመፍጠር ሚና ካላቸው አካላት ጋር የፌዴሬሽን ምክር ቤት ይሰራል ብለን፣ እንግዲህ እንደምታውቁት በሀገራችን በብዙ ነገሮች ላይ መግባባት የለንም፣ ሰንደቅ ዓላማን ጨምሮ ማለት ነው። ስለዚህ ሚና ካላቸው አካላት ጋር ይሰራል የሚል እንዲሁ፣ ይሄ ደግሞ ዓላማው በህዝቦች መካከል እኩልነትና አንድነት ስር እንዲሰድና እንዲዳብር ለማድረግ በሚል ነው ማለት ነው። ሌላኛው ልሳነ ብዝሃነት ወይም ደግሞ የቋንቋ ብዝሃነት እንዲዳብር የፌዴሬሽን ምክር ቤት ይሰራል። ዓላማውም ደግሞ ሂዶ ሂዶ በህዝቦች መካከል እኩልነትና አንድነት እንዲዳብር በሚል እሳቤ ነው ማለት ነው። So ይህንና መሰል ጉዳዮችን እንዲሁ በአዋጅ ውስጥ በአዲሱ አዋጆች ውስጥ ለማካተት ሞክረናል። እንግዲህ እነዚህን ነገሮች ወደ ትግበራ ስንገባ እስካሁን ያጋጠሙን ተግዳሮቶችን I think ይፈታልናል ብለን እናስባለን። አጠቃላይ ያሉት ማሻሻያዎች ይህን ይመስላሉ ማለት ነው።